ትግላችን ጅምር እንጂ የተጠናቀቀ ባለመሆኑ ወጣቱ ሁሌም ዝግጁ መሆን አለበት ሲሉ የወልቃይት ጠገዴ ሰቲት ሁመራ ዞን ወጣቶች ተናገሩ። ወጣቶቹ አማራን እንወቅ በሚል መርሃ ግብር የተለያዩ የአማራ ክልል አካባቢዎችን እየጎበኙ ይገኛሉ። ለዓለም ላይኩን ተጨማሪ አለው።
አማራዊ ወንድማማችነትን አጠናክረን ኢትዮጵያን እንገነባለን እንገነባለን።
ለዘመናት የህወሓት የአገዛዝ ቀንበር ወድቆባቸው ከአብራካቸው ክፋይ የአማራ ህዝብ ተነጥለው የነበሩት የወልቃይት ጠገዴ ሴቲት ሁመራ ህዝብ በኃይል የተቀማው ማንነታቸው በመላው የአማራ ህዝብ ትግል ተመልሷል። የወልቃይት ጠገዴ ሴቲት ሁመራ ወጣቶች ከነጻነት ማግስት አማራን እንወቅ በሚል መርሃ ግብር የተለያዩ የአማራ ክልል አካባቢዎችን ሲጎበኙ በሰሜን ሸዋ ዞን ደብረ ብርሃን ከተማም ተገኝተዋል። የጉዞ ዓላማ ወልቃይት ብረሳሽ ቀኜ ትርሳኝ ብሎ ለተዋደቁልን ወንድምና እህቶቻችን ምስጋና ለማቅረብና ለቀጣይ ትግል ማንቃት ነው ብለዋል ወጣቶቹ።
ትላንት ከትላንት ወዲያ በትግሉ ሰዓት ወልቃይት ብረሳሽ ቀኜ ትርሳኝ እያለ ብዙ ወጣቶች፣ ብዙ ወንድሞቻችን የአማራ ወጣቶች ረግፈውልናል። ያንን ታሳቢ አድርገንም ነው ለእግረ መንገዳችን እነዛ ዋጋ የከፈሉን ወንድሞቻችን እናመሰግናለን፣ ይሄው በእናንተ መስዋዕት በእናንተ ደም ለዚሁ በቅተናል ለማለት ነው የመጣ ነው።
ትግላችን የኛ የወልቃይት ጠገዴ አሁንም ያልተቋጨ ትግል ነው። ያን ያልተቋጨ ትግል ከሌሎች የአማራ ወንድሞቻችን ጋር ሆነን የበለጠ ለማስቀጠል ነው። ግን እግረ መንገዱ ደግሞ በዚህ ሂደት የተሰውቱ ወገኖቻችን ጎብኝተን በመሄዳችን ደስ ብሎኛል፣ በማየት ወገኖቻችን በመጎብኘታችን ማለት ነው።
ትግላችን ተጀመረ እንጂ ገና አልተጠናቀቀም ያሉት ወጣቶቹ ወጣቱ ለአፍታም ቢሆን መዘናጋት እንደሌለበት አሳስበዋል።
የአማራ ወጣት አንድ ነው መሆን ያለበት። ከከፋፋይ አጀንዳ ነጻ መሆን መቻል አለበት። በደራሽ አጀንዳ መጠመድ መቻል የለበትም። የአማራ ወጣትን አጀንዳዎችን plan A፣ plan B፣ plan C ብሎ አስቀምጦ ነው መታገል መቻል ያለበት። የማንም መጫወቻ መሆን የለበትም። ህወሓት አቅም ኖሮት አይደለም እኛን የገጠመን፣ አቅሙ የሆነው እኛ እርስ በርሳችን በመከፋፈላችን ነው። ስለዚህ እንደ አንድ አማራ ቆመን ኢትዮጵያን ማቆም እንችላለን። እንደ አንድ አማራ ከቆመን ማለት ራሳችን ማስከበር እንችላለን፣ ለሀገር መትረፍ እንችላለን።
ትግሉ በትክክል ለተጠቃቀም በአጠቃላይ ለአማራ ወጣት አትዘንጋ፣ አትተኛ። ትግሉ እልህ አስጨራሽ ነውና ባለህበት ሀገርህን ጠብቀህ ክብርህን አስጠብቀህ ሉዓላዊነትን አስከብር ነው የምለው።
የአማራ ህዝብ ብዙ ጠላቶች ያሉ፣ ከውስጥም ከውጭም ብዙ ጠላቶች ያሉት ህዝብ ነው። ይህ ወጣት በአንድነት ተደራጅቶ አንድነቱን አጠናክሮ ጠላቶቹን መመከት አለበት ብዬ አስባለሁ። አሁን እንደሚታወቀው ጦርነቱ ገና አላለቀም። ብዙ ቀሪ የቤት ስራዎች አሉን። ከዚህ ጦርነት ከኛ የሚጠበቀው ነገር ስለ እውነት ለመናገር በእኛ ግንባር ያለው እስከ መጨረሻው የደም ጠብታችን ድረስ ከፍለን የአማራን ከፍታ እናበስራለን። ይሄ በእርግጠኝነት ነው የምነግራችሁ።
የሰሜን ሸዋ ዞን ወንድምና እህቶቻቸው ያደረጉላቸው አቀባበልና መስተንግዶ የተለየ መሆኑን የገለጹት የወልቃይት ጠገዴ ሴቲት ሁመራ ወጣቶች ከዚህ ህዝብ ጋር መነጠል በራሱ ሌላ ትልቅ በደል ነው ብለዋል። ለተደረገላቸው ነገር ምስጋና በማቅረብ
ጉዟችን እንግዲህ ያማረ ነበረ። የህዝቡ አቀባበልም የሚደንቅ ነበረ ለኛ ያደረገው።
ከመነሻችን ጀምሮ እስከዚህ ባለንበት ጉዞ በጣም ደስ የሚል ታሪካዊ ጉዞ ነው የሚለው በራሴ በህይወቴ ማለት ነው። ምክንያቱም ምን ልበል መግለጫም በጣም ይከብድሃል። በተለይ በአሁኑ ሰዓት እዚህ ቦታ በመገኘት ለመግለጽ ከባድ ነው። ይሄ በመጀመሪያ በማህበራዊ ሚዲያ የማየው ነበር። ታሪክ ትልቅ ክብር ነው የሰጠን። በዚህ እድል ደግሞ ማግኘታችን በጣም ደስተኞች ነን።
በጣም አሪፍ ነበር። ይህን ያክል ሀገር ያለን አይመስልም ነበር። ይህን ያክል ቅርርብ ያለን አይመስልም። በጣም በሰፊው ነው ያየነው። በጣም ይመቻል።
ጨቋኙ ህወሓት ከምን አይነት ማህበረሰብ ጋር ነጥሎን እንደኖረ ግድያው፣ መፈናቀሉ ብቻ ሳይሆን ከዚህ ማህበረሰብ በራሱ ተለይቶ መኖሩ ሌላ የጥፋት አይነት መሆኑን ነው የተገነዘብነውና ስለ እውነት ለመናገር የተደረገልን አቀባበል ለመግለጽ ራሱ እኔ አንደበት የለኝም። በጣም እናመሰግናለን። ሰሜን ሸዋ ደብረ ብርሃን ብቻ ሳይሆን መላው አማራ በተዘዋወርንበት የተደረገልን ነገር እኔ እውነት ለመናገር በወልቃይት ጠገዴ ህዝብ ስም ማመስገን እፈልጋለሁኝ።
የሰሜን ሸዋ ዞን ቆይታቸውም የአርበኞቹን እሸቴ ሞገስና የልጃቸውን ይታገስ እሸቴን ቤተሰቦች በመጠየቅ ተጠናቋል።